11 ቤተሰቦቻቸው በኮሮና ቫይረስ ተይዘውባቸው የታመሱት ቤተሰቦች። እንደ ህንድ ባሉ ሀገራት ከተለያዩ ትውልድ የተውጣጡ ቅድመ አያት፣ አያት፣ አጎት፣ አክስት ልጆች፣ ዘመድ አዝማድ ተሰብስበው የሚኖሩበት ሁኔታ በቅድመ ኮሮና ቫይረስ ወቅት የሲሳይ ደስታና መፈራረቅ ጊዜ ነበርም። ማን ያውራ የነበረ እንዲሉ የነ ሙኩል ጋርግ 17 አባላት ያሉት ቤተሰብም ደስታና ሐዘን ሲፈራረቅ ሰርጉ በዓሉን ክፉን ደጉን እያዩ መከራም ሆነ ሌላው ሳይፈትናቸው አብረው ኖረዋል። መቼም የሰውን ልጅ አኗኗር ስር ነቀል ለውጥ እያስከተለ ያለው የኮሮና ቫይረስ መሰባሰብና ከሩቁ እንዲሸሹ ብዙዎችን አስገድዷል። ለነ ሙኩል ቤተሰብም በሽታው ሌላ አደጋን ጋርጦ ነበረም። ከአኗኗራቸው ከትውፊታቸው ሊነቅል የሚችል አደጋም። ዕለቱ አርብ ሚያዝያ 16 2012 ነበር። ሙኩል የ57 ዓመት አጎቱ ሙቀት ሙቀት ሲላቸው ብዙም አላስጨነቀውም ነበር። ሆኖም ነገሩ በሳቸው አልተወሰነም። በ48 ሰዓታትም ውስጥ ሌሎች ሁለት የቤተሰብ አባላትም ታመሙ። ከፍተኛ የሙቀት መጠን፣ የድምፃቸው መሻከር፣ መጎርነንና ሳልም መከታተል ጀመረ። ሙኩልም ያው የወቅቱ ጉንፋን ነው ብሎ ችላ አለው። ኮሮና ቫይረስ ሊሆን ይችላል የሚለውን ማመንም ሆነ መቀበልን አልፈለገም። በቤታችን ውስጥ አንዳንዴ አምስት ስድስት ሰው ይታመማል፣ ከሰው ሰውም ይጋባልና ምንም መረበሽ አያስፈልግም፣ ራሱን ለማጽናናት የተናገረው ነበር። በቀጣዮቹ ቀናትም አምስት ተጨማሪ የቤተሰብ አባላት የኮሮና ቫይረስ ምልክቶች ሲያሳዩ ልቡ መሸበር ጀመረ። በቀናትም ውስጥ ከ17 ውስጥ 11ዱ ታመው ሲመረመሩም 11ዱም በኮሮና ቫይረስ መያዛቸው ተረጋገጠ። ከውጭ ያገኘነው ሰው የለም፣ ወደ ቤታችንም የመጣ ሰው የለም። ሆኖም ኮሮና ቫይረስ ቤታችን ገብቶ በርካታ የቤተሰባችን አባላት ታመዋል በማለት በድረገጹ ላይ የጻፈው ሙኩል በመቶዎች የሚሆኑ አስተያየቶችን ከአንባቢዎች ተቀብሏል። ህንድ የኮሮና ቫይረስ ስርጭትን ለመግታት አስገዳጅ የቤት ውስጥ መቀመጥ ውሳኔን ያስተላለፈችው መጋቢት 16 2012 ዓ.ም ሲሆን እስከዚህ ሳምንት ድረስ እየተራዘመ ይገኛል። 40% የሚሆኑት ህንዳውያን ከተለያዩ ትውልድ የተውጣጡ ቤተሰቦች በአንድ ጣራ ነው የሚኖሩት። በአንድ ቤት ውስጥ እንዲህ በተለያየ ዕድሜ ያሉ ቤተሰቦች ሰብሰብ ብለው ከመኖራቸው አንጻር ድንገት አንድ ሰው እንኳን በቫይረሱ ቢያዝ ሌሎችም የመጋለጣቸው እድል በጣም ከፍተኛ ነው። እንዲህ እንደ ሙኩል ላሉ ትልቅ ቤተሰቦች ደግሞ አካላዊ ርቀት መጠበቅ የማይታሰብ ቅንጦትም ነው። ከውጭ ዓለም ተነጥለው ቤት ውስጥ ተቀምጠው ባሉበት ሰዓት ሰው እንዴት ከቤተሰቡ ይርቃል? በሰሜናዊ ደልሂ በተጨናነቀ ሰፈር ኑሯቸውን ያደረጉት እነ ሙኩል ቤታቸው 3 ፎቅ ነው። የ33 ዓመቱ ሙኩል፣ የ30 ዓመት ባለቤቱ፣ የ6 እና 2 ዓመት ልጆቻቸው ወላጆችና ከአያቶቹ ጋር ሆነው በ3 ፎቅ ላይ ይኖራሉ። ከነሱ በታች ባሉት ሁለት ፎቆች ደግሞ የአባቱ ወንድሞች፣ አጎቶች ከቤተሰቦቻቸው ጋር ይኖራሉ። በአጠቃላይ 17 አባላት ያሉት ቤተሰብ በእድሜ ደረጃ ቢታዩ ከ4 ወር ጨቅላ እስከ 90 ዓመት አያት የሚኖሩበት ነው። እንዲህ ሰብሰብ ብለው የሚኖሩበት ነው ሲባል የተጨናነቀ ሊመስል ይችላል። ነገሩ ወዲህ ነው። ቤታቸው የተንጣለለና ሰፊ ነው። እያንዳንዱ ፎቅ አንድ የቴኒስ ሜዳ እጥፍ የሚባል ሁኔታ 250 ካሬ ሜትር የሚሸፍን ሲሆን 3 መኝታ ክፍሎች አሉት። ከመታጠቢያ ቤቶች ጋርና በርካታ ማዕድ ቤቶችን የያዘ ነው። በተንጣለለ ቤት ቢኖርም ቫይረሱን በፍጥነት ከመዛመት አላገደውም። ከፎቅ ፎቅም ተሻግሮ ሁሉንም ትልልቅ ሰዎች ሊያጠቃ ይችላል። በቫይረሱ መጀመሪያ ተያዘ የተባለው የሙኩል አጎት ሲሆን እንዴት ቫይረሱን እንደያዘውም ለቤተሰቡ ግልጽ አይደለም ከጥርጣሬ በስተቀር። ምናልባት ከአትክልት መቸርቸሪያ ቦታ ይሆናል፣ ወይም ደግሞ ዕቃ ልንገዛ መደብር በሄድንበት ወቅትም ሊሆን ይችላል። በእነዚህ ወቅቶች ብቻ ነው ከቤት የወጣ ነው ይላል ሙኩል። መታመም ሲጀምሩ ጥርጣሬ ቢኖራቸውም በመጀመሪያው ወቅት በፍራቻና በእፍረት ተሸብበው አልተመረመሩም። 17 ብንሆንም የብቸኝነት ስሜት ተሰማን። በቫይረሱ ተይዘን ብንሞት ቀብራችን ላይ ማንም አይመጣም የሚለውን ስናስበው ጭንቀት ነው የለቀቀብን። ከኮሮና ቫይረስ ጋር ተያይዞ የመጣው መገለልና አድሎ በቀላሉ የሚታይ አይደለም ብሏል። እናም ሳምንታት ቆዩ።
የ54 ዓመቷ አክስቱ ትንፋሽ ሲያጥራት ሆስፒታል ለመውሰድ ተገደዱ። እነሱም መመርመር እንዳለባቸውም ወሰኑ። የግንቦት ወርን ሙሉን ከቫይረስ ጋር እየታገሉ ነው ያሳለፉት። ሙኩል ዶክተሮች ጋር በየቀኑ ይደውላል፣ ረጅም ሰዓታት ያወራል። በተቻለ መጠንም ቤተሰቡ እንዳይገናኝ በማድረግ በዋትሳፕ ያወራሉ። የህመም ምልክታቸውን እያየን የቤተሰቡን አኗኗር መቀያየር ጀመርን። ለምሳሌ ባልና ሚስትም ቢሆኑ ከፍተኛ ሙቀት ካላቸው በአንድ ክፍል ውስጥ እንዳይሆኑ ማድረግ ነበረብን በማለት ያስረዳል። በእንቅርት ላይ ጆሮ ደግፍ እንዲሉ በቫይረሱ ከተያዙት ከ11ዱ ውስጥ ስድስቱ ላይ ስኳር፣ የልብ ህመምና የደም ግፊት መኖሩም አሳሳቢ ነበር። በአንድ ምሽት ነው ቤታችን ወደ ኮሮና ቫይረስ ማዕከልነት የተቀየረው። እየተፈራረቅንም እንደ ነርስ በመሆን አንዳችን አንዳችንን መንከባከብ ነበረብን ይላል ሙኩል። በተለያየ ዕድሜ ላይ የሚገኙ ሰዎች በአንድ ጣራ ስር ሲኖሩ አደጋ የሚሆነው በዕድሜ ለገፉት ነው በማለት ዶክተር ፓርቶ ሳሮቲ ሬይ ያስረዳሉ። ሙኩልንም በጣም ያስጨነቀው የ90 ዓመቱ አያቱ ጉዳይ ነበር። ነገር ግን የቫይረሱ ሁኔታ በበርካታ የጤና ባለሙያዎች ዘንድ እንኳን ምስጢራዊነቱ ቀጥሎ ለነሙኩል ቤተሰቦችም አንዳንድ ያልተጠበቁ ክስተቶችን አስተናግዷል። በ30ዎቹ ዕድሜ ላይ የሚገኙት እሱም ሆነ ባለቤቱ ምንም ምልክት የማያሳዩ ህሙማን መሆናቸው ብቻ ሳይሆን ቤተሰቡን ያስደነቀው አያቱ ምልክት አለማሳየታቸው ነው። ከዚህም በተጨማሪ ተደራራቢ ህመም ያለባቸው የቤተሰቡ አባላት ህመሙ ሳይጠናባቸው ምንም ችግር የሌለባት አክስቱ ጠንቶባት ወደ ሆስፒታል ተወሰደች። ሙኩል በድረገጹ ላይ የጻፈው ጦማር ዓላማም ከሚያነቡት ሰዎች የሀሳብ እርዳታ በመሻት ቤተሰቡ የደረሰበትን ጭንቀት ለማጋራት ብሎ ነው። መጀመሪያ አካባቢ ሰዎች ምን ያስባሉ በሚል ብዙ ተጨንቀን ነበር። ነገር ግን ከጽሁፌ በኋላ የተሰጡት አስተያየቶችን ሳነብ ብዙዎች በቫይረሱ መያዝ የሚያሳፍር አይደለም፣ አይዟችሁ የሚሉም ማጽናኛ ስለነበር ቀለል አለን ይላል። ግንቦት በገባ ሁለተኛ ሳምንት ምልክቶቹ መጥፋት ጀመሩ። ብዙዎቹም ሲመረመሩ ነፃ ሆኑ። ሆስፒታል የገባችው አክስቱም ነፃ ተብላ ወጣች። ክፉን ጊዜ ያለፉት እፎይም ማለት ጀመሩ። ግንቦት ሶስተኛ ሳምንት አካባቢ እሱን ጨምሮ ሶስት የቤተሰቡ አባላት ከኮሮና ቫይረስ ነፃ አልነበሩም። ሆኖም ግንቦት 24 2012 ዓ.ም ለሶስተኛ ጊዜ ሲመረመሩ ነፃ ተባሉ። በህንድ ያሉ ትልልቅ ቤተሰቦች የድጋፍና እንክብካቤ ምንጭ ቢሆኑም ከሀብት ክፍፍልም ጋር በተያያዘ ግጭቶችም ይነሳሉ። በዚህ ክፉ ወቅት ግን አንዱ ለአንዱ መቆም፣ እንክብካቤም በቀላሉ ማግኘት መቻል መልካም ሁኔታን ፈጥሮላቸዋል። የእድሜ ባለጸጋ የሆነ ሰው ያለምንም እርዳታ በለይቶ ማቆያ ውስጥ መግባት እንዴት ይታሰባል? ምንም እንኳን ችግሮች ቢኖሩም በአንድ ቤተሰብ ውስጥ አብረው መኖር ትንንሾቹ ትልልቆቹን የሚንከባከቡበት እድል ይፈጥራል። ይህም መኖሩ መልካም ነው ይላሉ ዶክተር ጆን። በህንድ በቫይረሱ የተያዙ ሰዎች ቁጥር ከ250 ሺህ መብለጡን ተከትሎ ወረርሽኙ ለእንዲህ አይነት ቤተሰቦችም ስጋት ደቅኗል። ወጣቶች በዕድሜ ጠገብ ያሉ ቤተሰቦቻቸው ላይ በሽታውን እንዳያዛምቱ ፍራቻ አድሮባቸዋል። ለምዕተ ዓመታት ዘመድ አዝማድና ቤተሰብ አብሮ ይኖራል። ይህንንም የምዕራባውያን እሴቶችን ሆነ ቅኝት ግዛት ሊሸረሽረው አልቻለም በማለት በካንፑር በሚገኘው ሲኤስጂኤም ዩኒቨርሲቲ የማህበረሰብ ጥናት መምህር የሆኑት ፕሮፌሰር ኪራን ላምባጅሃ ያስረዳሉ። ኮሮና ቫይረስ ይህንን የኑሮ ዘያችንን ትውፊታችንን አይሸረሽርም ብለዋል ፕሮፌሰሯ። እነ ሙኩልም በፕሮፌሰሩ ሀሳብ ይስማማሉ። ቫይረሱ ፈትኗቸዋል፣ አስተምሯቸዋል፣ እንዲሁም ሌላም ሌላም፣ ግን በአንድነትም ተወጥተውታል። ከቫይረሱ በፊት የነበረው የቤተሰብ አኗኗርና ሀብት የ90ዎቹን የቦሊውድ ፊልም ይመስል እንደነበር ሙኩል በመቀለድ ያስታውሳል። በዚህ አንድ ወር ውስጥ አንድ ላይ እንዳሳለፍነው ወቅት መቼም ቢሆን አብረን ሆነን አናውቅም ነበር። ቤተሰቡ በህብረት መሆኑ አስደሳች ነበር ለሚለው ሙኩል በየተራ ሲታመሙ ማየት ግን ቀላል አልነበረም። ቤተሰቡ ክፉንም ደጉንም ያየበት ወቅት ነው፣ ጠንካራም አድርጎናል ይላል። አክሎም ምንም እንኳን ለሁለተኛ ጊዜ በቫይረሱ መያዝ ሁኔታ እንዳለ ብንረዳም በአሁኑ ሰዓት ግን ቫይረሱን መርታት በመቻላችን የተሰማንን ደስታ አብረን እያከበርን ነው ብሏል ሙኩል።